አንዳንዴ ይገርመኛል። ሀገራችንም ሰላም የለም፣ ስደትም ሰላም የለም። የት እንሂድ ግን?
ጎዶኛ ቆሰሉኝ አፈሰሱት ደሜን፣ አጥንቴን ሰበሩት አደቀቁት ቅስሜን፣ በደቦ ወገሩት ሸሂዱን ወንድሜን፣ ጥፋተኛ ብለው አነወሩት ስሜን።
አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የተወደዳችሁ የዜዶ ተከታታዮች በሙሉ የጀሊሉ ሰላም በእናንተ ላይ ይሁን። እንዴት ናችሁ? ዛሬ መተናል ገብተናል ነው የሚባለው። እስኪ በ share በ like ግቡ። እስቲ ልያችሁ የት አላችሁ? ኧረ አላየኋችሁም እንዴ? ግቡ ግቡ ግቡ። የለ ይዤላችሁ የመጣሁት ነገር ዛሬም ኢንሻላህ ክፍል 10 አፏን ክፍል 9 የፈትዋ ክፍል ነው ይዤላችሁ የመጣሁት። ስለዛ እናንተም ተከታተሉኝ፣ like share እያደረጋችሁ ማለት ነው። ሰምታችኋል፣ ሁላችሁም ይጠቅማችኋል፣ ለእኔም ለእናንተም ይጠቅመናል። ስለዛ የታላችሁ? እሺ እሺ፣ ገባ ገባ በሉና እጀምራለሁ ማለት ነው። እስኪ ልየክ አንቺ ልይሽ እንዴ እስካሁን ሳታረጊ ምን ነክተሽ ነው? እስኪ ለጓደኞችሽ፣ ለእህትሽ በቴሌግራም በፌስቡክ በተለያዩ ነገሮች share አድርጊው። ወደ ፈትዋው ብስሚላህ ወሰላቱ ወሰላም አለ ረሱሉላህ። ተራ ቁጥር 1 እንደዚህ ትላለች ጠያቂያችን ማለት ነው። ሱብሃነላህ። እኔ የሚገርመኝ ነገር አንዳንዴ እንደዚህ የሚያምራቸው እርጉዞች ነው የምለው። እርጉዝ አይደለሁኝም ግን አፈር መብላት ይቻላል ወይ ብላ ጠይቃለች። እስኪ ወንድማችን ምን መልሶ ነገራት?
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? አፈር መብላት ይቻላል ወይንስ አይቻልም ትላለች። አፈር መብላትን አስመልክቶ አንዳንድ ሐዲሶች መጥተዋል። ነገር ግን እነዚህ ሐዲሶች ደካማ ናቸው። ሶሒህ ሐዲስ የለም፣ የተረጋገጠ ሐዲስ የለም። አንደኛ ይህ ሊታወቅ ይገባል። ሁለተኛ ዑለሞች በዚህ ጉዳይ ላይ ተካልፈዋል። የተለያየ ሀሳብ አላቸው። ግማሾቹ ይቻላል ያሉ አሉ፣ ሌሎቹ ደግሞ የተጠላ ነው ያሉ አሉ፣ ሌሎች ደግሞ አይቻልም በፍጹም ሐራም ነው ያሉ አሉ። ስለዚህ እነዚህ የተለያየ ሀሳብ አላቸው ዑለሞች። ነገር ግን ሁላቸውም ከቁርአንም ከሐዲስም ትክክለኛ የሆነ ማስረጃ የላቸውም። እንደ ሀሳብ ነው ያቀረቡት። ግልጽ ነው አይደለ? እንደ አጠቃላይ በዚህ ጉዳይ ላይ ዑለሞች በጊዜያችን ያሉት ተጠይቀው የመለሱት መልስ ምን መሰላችሁ? ዶክተሮች ይጠየቁ ነው ያሉት። ዶክተሮች ይጠየቁ፣ ከዚያ በኋላ ሰውነት ላይ ጉዳት ያደርሳል ብለው ካረጋገጡላችሁ አይቻልም መብላት ብለዋል። ግልጽ ነው። ሰውነት ላይ ጉዳት አያደርስም ካሉ ችግር የለውም። እንደሚመስልን ያደርሳል ብለዋል። ምክንያቱም አፈር ነው እየበላችሁ ያለሁት አልኩኝ። አፈር ነው እየበላችሁ ያላችሁት። ኩላሊት ጋር ሊገባ ይችላል። ኩላሊት ደግሞ እንደምታውቁት ከአፈር ከጠጠሮች ነፃ መሆን አለበት። አፈርና ጠጠሮች የሚገቡበት ከሆነ ችግር ይፈጥራል። ስለዚህ ይጎዳቸዋል ብዬ ነው የማስበው። ከዚያ በበለጠ ደግሞ ዶክተሮች በጣም ጉዳት ያደርሳል ካሉ መጠቀም አይቻልም ይሄን ነገር። ጉዳት አያደርስም ካሉ ችግር የለውም ኢንሻአላህ። ግልጽ ነው አይደለ? እንዳውም እዚህ የምትከታተሉ ዶክተሮች ካላችሁ comment ላይ ጉዳትና ጥቅሙን ብትነግሯቸው መልካም ነው። ምክንያቱም ምን አለ መሰላችሁ እንዲህ አይነት ነገሮች ቁርአንም ሐዲስም ላይ ማስረጃ የሌላቸው የሚበሉ የሚጠጡ ነገሮች ከሐኪም ነው የሚያዙት። ለምሳሌ ይህን ነገር ቢበሉት ጉዳት ያደርሳል አያደርስም? ጉዳት ካደረሰ ሸሪዓ ከልክሏል። ምክንያቱም ሸሪዓ ላይ አላህ ስብሐነሁ ወተዓላ ወዩሕሉ ለሁም ጠይባት ወዩሐሪሙ ዐለይሂም አልኸባኢስ ይላል። ጥሩ ጥሩና የሚጠቅማቸውን ነገር አላህ ይፈቅድላቸዋል፣ እንዲሁም ደግሞ የሚጎዳና መጥፎ ነገሮችን ይከለክላቸዋል ይላል። ስለዚህ በጥቅል ተነግሯል። እንደዚህ የሚጎዱ ነገሮች ከሆኑ እነዚህ አይቻልም፣ የሚጠቅሙ ከሆነ ችግር የለውም ማለት ነው። ሐዲስም ላይ ነቢያችን ሰለላሁ ዐለይሂ ወሰለም ላ ደረረ ወላ ዲራር ብለዋል። ራስንን መጉዳት የለም ሌሎችንም መጉዳት የለም ብለዋል። ራስን የሚጎዱ ነገራቶችን መብላትን መጠቀም አይቻልም። የሚጎዳ መሆኑ ከተረጋገጠ እንዳጠቃላይ አፈር ክልክል ነው። አይ አይጎዳም ከተባለ ችግር የለውም። እንደነገርኳችሁ ኩላሊት ላይ የሆነ ችግር ሊፈጥር ይችላል። ብትርቁት ነው የሚሻለው። ሰላም አለይኩም።
ተራ ቁጥር 2፣ አንዲት ሴት ቤተሰቦቿ ሳያውቁ ለአንድ ልጅ ራሴን አስመልኬያለሁ ብትል ያ ኒካ ትክክል ይሆናል ወይ ትላለች።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? አንዲት ሴት ልጅ ቤተሰቦቿ ሳያውቁ ከልጁ ጓደኞች ጋር ሁና ነፍሴን ለልጁ አስመልኬያለሁ በይ አሏት እና ኒካው ትክክል ነው አይደለም ይላል። የጀማዓ ሴት ልጅ ራሷን በራሷ መዳር አትችልም። ራሷን በራሷ መዳር አትችልም። መረጃ ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይም ብለዋል፣ ላ ቱዘውጁ ልመርአት ልመርአ ወላ ቱዘውጁ ልመርአት ነፍሰሃ። ሴት ልጅ ወልይ ሆና ሌላን ሴት መዳር አትችልም። እንዲሁም ሴት ልጅ ለራሷ ወልይ ሆና ራሷን መዳር አትችልም። ግልጽ ነው አይደለ? ሌላ ሐዲስ ላይ ምን አሉ? ላ ኒካሐ ኢላ ቢወልይ፣ ኒካህ የለም ጋብቻ የለም በወልይ እንጂ አሉ። የግዴታ ወኪል ያስፈልጋታል ከቤተሰቧ አካል። ያለ ቤተሰቧ መዳር አትችልም። ወይ አባቷ ወይ አያቷ ወይ ወንድሟ ወይ አጎቷ ወይ ያጎቷ ልጅ እያለ የአባት ቤተሰብ ይድሯታል። ራሷን መዳር አትችልም። ሌላም ሴት እንዲሁ ሌላኛዋን ሴት ወልይ ሆና መዳር አትችልም። ሴት ገብቶሃል አይደለ? ከታች ደግሞ አትፈልገውም ልጁን እያልክ ነው። ጭራሽ ያለ ፍላጎቷ ማለት ነው ይሄ ነገር የተከሰተው። ሴት ልጅ ያለ ፍቃዷ ያለ ፍላጎቷ አትዳርም። እሺ፣ ሐታ ቤተሰብ ራሱ አስገድዶ መዳር አይችልም። መጀመሪያ እሷ እንዲጠይቃት ነው የታዘዘው። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይም ብለዋል፣ ኢዛ አራደ አሐዱኩም አን ዩዘውጀ እብነተሁ ፈልየስተእዚንሃ አወለን አሉ። ከእናንተ አንዳችሁ ሴት ልጁን መዳር በሚፈልግ ጊዜ መጀመሪያ እሷን ያስፈቅዳት። ወላጆች ለምሳሌ ሴት ልጃቸውን ለትዳር ከተጠየቁ መጀመሪያ እሷን ያስፈቅዷት፣ ይንገሯት። እንዲህ እንዲህ አይነት መልካም ሰው መጥቶልሻል እንዳረሽ ምናምን ብለው ይንገሯት። ግልጽ ነው አይደላ? ስለዚህ ይሄ ልታውቁ ይገባል። አንደኛ ወልይ ነው ሊድራት የሚችለው ወኪሏ፣ ወይ አባቷ ወይ አያቷ ወይ ወንድሟ ወይ አጎቷ እያለ የአባት ቤተሰብ ራሷን መዳር አትችልም። ሌላም ሴት ወልይ ሆና ሴትኛዋ ሴቷን መዳር አትችልም። ተገዳም ልትዳር አትችልም። በፍቃዷ ነው የምትዳረው። ሐታ ወላጆች ራሱ አስገድደው መዳር አይችሉም። ይምጡና ይንገሯት፣ እንዲህ እንዲህ አይነት ጥሩ ባል መጥቶልሻል፣ አግቢው፣ ጥሩ ልጅ ነው፣ መልካም ልጅ ነው ምናምን ብሎ የማሳመን።
እሺ ወደ ሶስተኛው፣ አንድ ሴት ልጅ አግብታ 3 ጊዜ ፈቷታል። ያን በፈታበት ረጃዕቱ ካላት እንዴት ይታያል ትላለች።
አሰላሙ አለይኩም ሰላም። እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? አንዲት ሴት ባል አግብታ ከተፈታች ሌላ ባል ለማግባት ከተለያየችበት ጊዜ ጀምራ ነው ወይንስ ከተፈታችበት ጊዜ ጀምራ 3 ወር የምትቆጥረው ትላለች። የምትቆጥረው 3 ወር ሳይሆን 3 ሀይድ በተከታታይ እስክታይ ድረስ ነው። እሺ፣ 3 ወር የምትቆጥረው የትኛዋ ነች? ሀይድ በማየት ያቆመች ያቋረጠች ትልቅ ሴት ማለት ነው። ለምሳሌ ከ40 ዓመት በላይ ሆና ከፈታት ባሏ ሌላ ባል ለማግባት 3 ወር በተከታታይ ትጠብቃለች። ሀይድ በማየት ላይ ያለች ወጣት ሴት ከሆነች ደግሞ 3 ሀይድ በተከታታይ እስክታይ ድረስ መጠበቅ አለባት። ግልጽ ነው፣ ይለያያል። እሺ፣ ሀይድ በማየት ላይ ያለች ወጣት ሴት ከሆንሽ በሀይድ ነው የምትቆጥረው፣ 3 ሀይድ በተከታታይ ባልሽ ከፈታብሽ ጊዜ ጀምሮ እንጂ ከተለያየሽበት ጊዜ አይደለም። ለምሳሌ ተለያይታችሁ ላይፈታሽ ሊችል ይችላል። ያኔ በሱ ኒካ ስር ነሽ። ከፈታብሽ ቀን ጀምሮ 3 ሀይድ በተከታታይ እስክታይ ድረስ ዒዳ ላይ ነሽ። በዚያ ጊዜ ማግባት አትችይም። ልክ ያንን ሶስቱን ሀይድ ስትጨርሽ ከዚያ በኋላ ማግባት ትችያለሽ። ማየት የማትችል ሀይድ እንዳልኳችሁ እድሜዋ የገፋ ሴት ከ40 ዓመት ምናምን በኋላ ያለች ሴት ለምሳሌ ሀይድ ማየት ያቋረጠች ሴት ብትፈታ ልክ እንደ ወጣቷ በሀይድ እንዳትቆጥር 3 ሀይድ ማየት አቆማለች። ስለዚህ እንዴት ነው የምታደርገው? 3 ወር ትጠብቃለች እሷ። እሺ፣ እዚህ ላይ ልብ በሉ። ማንኛውም ሴት አይደለችም 3 ወር የምትጠብቀው። ሀይድ ማየት ያቆሙ ሴቶች ናቸው። ሀይድ በማየት ላይ ያሉ ወጣት ሴቶች ባላቸው ከፈታቸው 3 ሀይድ በተከታታይ ይጠብቃሉ። አላህ ይህን አስመልክቶ ሱረቱል በቀራ ላይ ምን ብሏል? والمطلقات يتربصن بأنفسهن ثلاثة قروء፣ የተፈቱ ሴቶች ሀይድ በማየት ላይ ያሉ ማለት ነው፣ በራሳቸው ላይ 3 ሀይድን እስኪያዩ ድረስ ይጠብቃሉ ይላል። ከዚያ በኋላ ነው ማግባት የምትችሉት።
ሀይዱ ባለበት ጊዜ ማነው ሶስቱ ሀይድ እያያችሁ ባለበት ጊዜ ማግባት አትችሉም ፈጽሞ። ያ ባላችሁ ግን ረጃዕት ብሎ መመለስ ይችላል፣ የመጀመሪያ ባላችሁ ማለት ነው።
ተራ ቁጥር 4። ሱብሃነላህ። አንዳንዶቻችን አላህ ቀልብ ልቦና ይስጠን። ለእህቶቻችን እኛ የለበስነውን ነገር፣ እኛ የወደድነውን ነገር ለእህትሽ ውደጂላት። እህቴ ምን ትላለች? እኔ ሂጃብ መልበስ እፈልጋለሁ፣ ነገር ግን ቁርአን አልቀራሁም። ሌሎችን ጓደኞቼ ሂጃብ መልበስ እፈልጋለሁ ስላቸው አንቺ ምን ሆነ አውቀሽ ነው የምትለብሹን ሂጃቡ ብለው ይጠይቋታል። ሱብሃነላህ።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? እኔ ሂጃብ መልበስ እፈልግ ነበር፣ ነገር ግን ቁርአን አልቀራሁም። ሂጃብ መልበስ እንደምፈልግ በምናገር ጊዜ አንዳንድ ሰዎች ምኑን ቀርተሽው ነው አሁን አንቺ የምትለብሽው ሂጃብ ይሉኛል እና ያልቀራ ሰው ሂጃብ መልበስ አይችልም እንዴ ትላለች። የጀማዓ ሂጃብ ለመልበስ አማኝ ብቻ መሆን ነው መስፈርቱ። ግልጽ ነው አይደለ? የግድ ለምን አልቀራሽም ሳትቀሪ አትልበሽ ሂጃብ لا تقولوا هكذا፣ እንዲህ አትበሉ ሰዎችን። ምንም መሰረት የሌለው መረጃ የሌለው ንግግር አትናገሩ በእስላም ላይ። አምላካችን አላህ ሱረቱል አሕዛብ ላይ በሂጃብ ሴቶች እንዲዋቡ፣ እንዲለብሱ፣ ሰውነታቸውን እንዲሸፍኑ ሲያዝ ካልቀራችሁ ብሎ አይደለም መስፈርት ያደረገባቸው። ግልጽ ነው አይደለ? አማኞች ብሎ ነው ያዘዛቸው። አማኝ እስከሆነች ድረስ እቺ ሴት መልበስ አለባት። ሱረቱል አሕዛብ ላይ ምን አለ? ይሄን አስመልክቶ ሲናገር አምላካችን አላህ يا أيها النبي قل لأزواجك وبناتك ونساء المؤمنين يدنين عليهن من جلابيبهن ذلك أدنى أن يعرفن فلا يؤذين وكان الله غفورا رحيما ይላል። አንተ ነቢይ ሆይ ይላቸዋል ነቢዩ ሙሐመድን صلى الله عليه وسلم፣ قل لأزواجك وبناتك ونساء المؤمنين፣ ለሚስቶችህ ለሴት ልጆችህ እና ለምእመናን ሴቶች እንዲህ ብለህ እዘዛቸው፣ يدنين عليهن من جلابيبهن፣ በሰውነታቸው ላይ ጅልባባቸውን ሂጃባቸውን እንዲለቁ እንዲለብሱ እዘዛቸው ይላል። ምእመናን ሴቶች ብሎ እንጂ የገለጸው የግዴታ ምእመናን ሆነው የቀሩ ካልሆኑ እንዳይለብሱ لا። ይህ መስፈርት ከየት የመጣ መስፈርት ነው? የግዴታ መቅራት አለባት አትበሉ። ባትቀራም አማኝ ሆነች አይደለ? خلاص መልበስ አለባት። የሂጃብ መልበስን ዋና ግብና ዓላማ ለምን እንደሆን ሲናገር፣ ጥቅሙ ለማን እንደሆነም ሲናገር ምን አለ? ذلك أدنى أن يعرفن፣ ሂጃብ መልበሳቸው ሴቶች ያለ አምላካችን አላህ እንዳይታወቁ እንዲሸፈኑ ይረዳቸዋል አለ። ካልታወቁ ደግሞ فلا يؤذين አይለከፉም አለ። ግልጽ ነው አይደለ? ሂጃብን ሲያዛት አምላካችን አላህ ሴት ልጅ እንዳትለከፍ ክብር ስላላት፣ ያ ማለት ተሸፈነች ማለት በሂጃቧ ማንም ወንድ ለይቶ አይቶ ሊለክፋት አይችልም። ስለዚህ አትታወቅም አለ አምላካችን አላህ። እንዳይታወቁና እንዳይለከፉ ይረዳቸዋል ሂጃባቸው አለ። ወካነ አላሁ ገፉረን ረሒም፣ አምላካቸው ደግሞ መሐሪና አዛኝ የሆነ ጌታ ነው ይለናል። ስለዚህ እህቴ አማኝ እስከሆንሽ ድረስ መልበስ አለብሽ። የግዴታ ካልቀራሽ አትለብሽም የሚሉሽን ሰዎች አትስሚያቸው። ምንም መረጃ የላቸውም። ቁርአናችን ላይ የተቀመጠው አምላካችን አላህ ያስቀመጠው አማኝ ከሆኑ ይልበሱ ነው ያለው። ሰላም አለይኩም ወረሕመቱላሂ ወበረካቱ።
ወደ አምስተኛ ጥያቄ፣ በዚህ ዘመን ነብይ አለ ወይ? በዚህ ዘመን ነብይ አለ ወይ ብላ ትጠይቃለች።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም ወንድማችን እዚህ አንድ ጥያቄ ይጠይቃል። ምን ይላል? በዚህ ዘመን ነቢይ አለ ወይንስ የለም? በእርግጥ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም የነቢያቶች ሁሉ መደምደሚያ ናቸው ተብሏል እና እንዲሁም በነቢይና በረሱል መካከል ያለውንም ልዩነት ንገረኝ ይላል። ሶስት ጥያቄዎች ናቸው። ሶስቱንም እንመልስ። የመጀመሪያው ጥያቄ ምን የሚል ነው? በዚህ ዘመን ነቢይ አለ ወይንስ የለም የሚለው ነው። በዚህ ዘመን ነቢይ የለም። የነቢያቶች ሁሉ መጨረሻና መደምደሚያ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ናቸው። ከእርሳቸው በኋላ ነቢይ የለም። ይህን አስመልክቶ አምላካችን አላህ في سورة الأحزاب ላይ ምን ብሏል? ما كان محمد أبا أحد من رجالكم ولكن رسول الله وخاتم النبيين ይላል። ሙሐመድ የአንዳችሁ የወንዶቻችሁም ሆነ የሴቶቻችሁም አባት አይደለም፣ ነገር ግን እርሱ መልእክተኛና የነቢያቶች ሁሉ መደምደሚያ ነው ይላል። ግልጽ ነው አይደለም? ስለዚህ ከዚህ ከቁርአን አንቀጽ ምን ትጠቀማለህ? ነቢያችን ሰለላሁ ዐለይሂ ወሰለም የነቢያቶች ሁሉ መደምደሚያና መጨረሻ ናቸው። ከሐዲት ማስረጃ ነቢያችን ሰለላሁ ዐለይሂ ወሰለም ሐዲት ላይም ብለዋል፣ أنا سيد ولد آدم وأنا خاتم النبيين لا نبي بعدي፣ እኔ የሰው ልጆች ሁሉ ከአደም ልጆች ሁሉ ምርጥና አይነታ ነኝ አሉ፣ በላጭ ነኝ አሉ።
ይህንን ያጸደቀላቸው ራሳቸው ሳይሆኑ አምላካቸው አላህ ስብሓነሁ ወተዓላ ነው። ስለዚህ እርሱ አጽድቆላቸዋል። ነቢያችን ሰለላሁ ዐለይሂ ወሰለም ከሰው ዘር ሁሉ ምርጥና በላጭ ናቸው ማለት ነው። ከዚያ ቀጥለው ምን አሉ? አነ ኻተመ ነቢይን፣ እኔ የነቢያቶች ሁሉ መጨረሻና መደምደሚያ ነኝ አሉ። ላ ነቢየ ባዕዲ አሉ፣ ከእኔ በኋላ ነቢይ የሚባል ፈጽሞ የለም አሉ። ሌላ ሐዲስ ላይ ምን ብለዋል? ለው ካነ ባዕዲ ነቢይ ለካነ ዑመር ብን አልኸጣብ፣ ከኔ በኋላ ነቢይ የለም እንጂ ነቢይ ቢኖር ኑሮ ዑመር ብን አልኸጣብ ነበር የሚሆነው ብለዋል። ዑመር ብን አልኸጣብ ማለት ታላቅ የነቢያችን ሰለላሁ ዐለይሂ ወሰለም ባልደረባና ሰሐባ ነበር፣ ሁለተኛው ኸሊፋ ማለት ነው። ሌላ ሐዲስ ላይ ደግሞ የሚገርማችሁ ወደፊት ትንሣኤ ስትቃረብ፣ ዕለተ ትንሣኤ በምትቃረብ ጊዜ፣ ቂያማ በሚቃረብ ጊዜ ሐሰተኛ ነብዮች በርካታ ይመጣሉ ብለው ተናግረዋል። ይህ አንዱ የተሰጣቸው የነቢያችን ሰለላሁ ዐለይሂ ወሰለም ተአምር ነበር። ወደፊት ምን እንደሚከሰት በርካታ ቦታ ላይ ተናግረዋል። ይህን ከአላህ ስብሐነሁ ወተዓላ ዘንድ በመጣላቸው ራእይ ማለት ነው። ሐዲስ ላይ ምን አሉ? ስለ ሐሰተኛ ነቢያቶች እንደሚመጡ ሲናገሩ ሰየእቲ ፊ አኺሪ ኡመቲ ቀውሙን ኩሉሁም የደዒ አነሁ ነቢይ ወለይሱ ቢነቢይ ወአና ኻተመ ነቢይን ላ ነቢየ ባዕዲ። ወደፊት ዕለተ ትንሣኤ በምትቃረብ ጊዜ በርካታ ሐሰተኛ ሰዎች ነቢይ ነን እያሉ ይሞግታሉ። እነዚያ ሰዎች ፈጽሞ ነቢይ አይደሉም። እኔ የነቢያቶች ሁሉ መደምደሚያ ነኝ፣ ከእኔ በኋላ ነቢይ የለም ብለው ተናግረዋል። ስለዚህ በዚህ ዘመን ነቢይ የሚባል ነገር የለም። ቢኖር ኖሮ ነቢይ ዑመር ብን አልኸጣብ ነበር የሚሆነው ተብሏል። ማንም ነቢይ የለም። አጠቃላይ ነቢይ ነን የሚሉ ሐሰተኞች ናቸው። የመጨረሻው ነቢይ ሙሐመድ ናቸው። ሰላም።
የመጨረሻው ፈትዋ ለሞባይላችን ወይም ለስልካችን አዛን፣ ሀዲስ፣ ቁርአን ማድረግ እንችላለን ወይ ትላ ትጠይቃለች።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም ወንድማችን፣ እዚህ አንድ ጥያቄ ይጠይቃል። ምን ይላል? ለሞባይላችን ጥሪ ቁርአንን፣ አዛንን፣ ሐዲስን፣ ዚክርን ብንጠቀም ይቻላል ወይንስ አይቻልም ይላል። ዑለሞች ተጠይቀው ታላላቅ ዑለሞች ሼክ አብደልዓዚዝ ብን ባዝ፣ ሼክ ሳሊሕ አልፈውዛን፣ ሼክ እብን ዑተይሚን እነዚህ ታላላቅ ዑለሞች ተጠይቀው አይቻልም ብለዋል። ቁርአንን፣ ሐዲስን፣ ዚክርን፣ አዛንን እነዚህን ለሞባይላችሁ ጥሪ እንዲሁም ለ alarm ጥሪ መጠቀም አይቻልም ፈጽሞ። እሺ፣ ይህን የከለከሉበት ምክንያት በሁለት ምክንያት ነው። አንደኛ እነዚህ ነገራቶች ከአምላካችን ከአላህ ዘንድ የወረዱት መመሪያ አድርገን ልንይዛቸው እንጂ ጥሪ ልናደርጋቸው አይደለም። ሁለተኛ እነዚህን ነገራቶች የስልካችሁ ጥሪ አድርጋችሁ የአላርማችሁ ጥሪ አድርጋችሁ ቆሻሻ ቦታዎች ልትገቡ ትችላላችሁ። ለምሳሌ ሽንት ቤት ልትገቡ ትችላላችሁ። የዚያኔ ሰው ሲደውልባችሁ ቁርአኑ ሽንት ቤት ውስጥ ይቀራል። አዝካሩ ሽንት ቤት ውስጥ፣ አላሁ አክበር የሚለው የአዛኑ ቃል ሽንት ቤት ውስጥ። ይህ ደግሞ አግባብ አይደለም። ግልጽ ነው አይደለ? ስለዚህ በእነዚህ በሁለት ምክንያቶች ከልክለዋል ዑለሞች። ሌላ ጥሪ አድርጉ ከቁርአን፣ ከሐዲስ፣ ከአዛን፣ ከዚክር ውጭ። እሺ፣ ሌላ ጥሪዎችን አድርጉ። እነዚህን ማድረግ አይቻልም ለክብራቸው ሲባል እንዲሁም ደግሞ የወረዱበት ዓላማ ልናስተነትናቸውና መመሪያ አድርገን ልንይዛቸው እንጂ ጥሪ እንድናደርጋቸው አይደለም። አምላካችን አላህ ሱረት ሳድ ላይ ምን አለ? كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب ይላል። ይህ ወደ አንተ የተወረደውን ቁርአን ያወረድንበት ምክንያት ይላል ليدبروا آياته በውስጡ ያሉትን አናቅጾች ሰዎች እንዲያስተነትኗቸውና እንዲገነዘቧቸው ዘንድ ነው ይላል። وليتذكر أولو الألباب እንዲሁም የልቦና ባለቤቶች ይገሰጹባቸው ዘንድ ነው ይላል። ስለዚህ የወረደበት ዓላማ ይህ እንጂ ጥሪ አድርገን ልንይዛቸው አይደለም። ጥንቃቄ እናድርግ። ሌላ ነገራቶችን እንጠቀም ለጥሪ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ውድ እህቶቼ የዛሬው ፈትዋ ይህንን ይመስላል። እናንተም በተጠቀማችሁበት እኔም ባቀረብኩት አላህ ሱብሓነሁ ወተዓላ ኸይሩን ነገር ይወፍቀን። በነገራችን ላይ በሰላት ልብስ ነው የመጣሁት እና ውድ እህት ወንድሞቼ ጀዛኩም ላሁ ኸይራ፣ አላህ ይጠብቃችሁ። እኔም እናንተንም ሀገራችን አላህ ሰላሟን እርቋን አላህ ያውርድልን። ወላሂ ባለንበት ዘመን ይከብዳል እና በጣም የሚያሳዝን ነገሮች እያየን ነው። እስኪ አላህ ሱብሓነሁ ወተዓላ ኸይሩን ነገር ይወፍቀን፣ ሀገራችንን ሰላም ያምጣልን። እኛም በስደት ዓለም ገብተን ሀገራችን ከሁሉም ጎን የምንቆም አላህ ያድርገን። ካለን ረተን፣ ከሌለን ደግሞ ከጎናችን ከጎናችሁ ብለን ከጎናችሁ የምንቆምበት ቀን ቅርብ ያደርግልን። ሀገራችን በሰላም ገብተን በሰላም የምንወጣ አላህ ያድርገን። በጣም ይከብዳል በአሁኑ ሰዓት። አንዳንዴ በጣም የሚያሳዝነኝ ነገር አለ። ስደት ዓለም ሰላም የለም፣ ሀገራችንም ግን ሰላም የለም እና አንዳንዴ የት ብንሄድ ነው ሰላም ያለው የሚባል ነገር አለ እና ይከብዳል። በአሁኑ ሰዓት በጣም ነው የሚከብደው። ስለዛ ውድ እህት ወንድሞቼ እስኪ ሀገራችን ሰላም እንድትሆን ዱዓ አድርጉ። ሀገሯን ሰላም አርቃለች፣ ሰላም የላትም። በጣም ይከብዳል፣ በጣም ያሳዝናል፣ በጣም ያስለቅሳል። ህፃን እየሞተ፣ ህፃን የሚበላው ነገር እያጣ፣ እናት እየሞተች፣ አባት እየሞተ፣ የጅብ እራት እየሆኑ ነው ያሉት እና በአሁኑ ሰዓት ወላሂ በጣም ይከብዳል። እስኪ ለሀገራችን ዱዓ አድርጉ። ጀዛኩሙላሁ ኸይር። አብራችሁ ስለቆያችሁ ይህን ቪዲዮ share፣ like እያደረጋችሁ ለወዳጅ ለዘመዶቻችሁ አዳርሱ፣ ቤተሰብ ይሁኑ እላለሁኝ። ሰላም አለይኩም ወረህመቱላሂ ወበረካቱ።